የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ቃል የብልጽግና ፓርቲ አደረጃጀት ዛሬ በተለያዩ መርሃ ግብር በአዲስ አበባ ዕለቱን አክብሯል። መርሃ ግብሩ ላይ ተገኝተው ንግግር ያደረጉት የፓርቲው ምክትል ፕሬዚዳንትና የዋና ጽሕፈት ቤት ኃላፊ በሁሉም ዘርፎች ፓርቲው ቀጠናዊና አህጉራዊ ብሎም ዓለም አቀፋዊ ሁኔታዎችን በጥልቀት በመረዳት ተግባራዊ እርምጃዎችን እየወሰደ እንዳለም ተናግረዋል። ፓርቲው ባለፉት 5 ዓመታትም እንደ ሀገር በተለያዩ ዘርፎች የነበሩ ስብራቶችን ለመጠገን መስራቱን ሲያነሱ ለፓርቲው ምስረታ ገፊ ምክንያት የነበሩ ጉዳዮችንም ጠቅሰዋል።
የብልጽግና ፓርቲ የተመሰረተው በሀገራችን የነበረውን አግላይነት፣ ኢፍትሐዊነት፣ የልዩነት ትርክት የበላይነት፣ የነጻነት፣ የዴሞክራሲና የአዎንታዊ ሰላም እጦት እንዲሁም የሀብት ብክነትና የምርታማነትና የጥራት ችግር በሀሳብ ልዕልና ሁሉንም አቅሞች በመደመር በዘላቂነት የመፍታት ትልም ይዞ ነው።
የኢኮኖሚውን ስብራቶች በጥልቀት በመረዳት መጠገን የሚቻለው የሀሳብ ልዕልና ላይ ተመስርቶ ስለመሆኑ የጠቀሱት የፓርቲው ምክትል ፕሬዝዳንትና የዋና ጽሕፈት ቤት ኃላፊ ማህበራዊ ብልጽግናና ብሔራዊ ጥቅሞቻችንን ለማስጠበቅ የምንችለው በሀሳብ ልዕልና ላይ ተመስርተን ነው ብለዋል። ባለፉት 5 ዓመታት ከዚህ አንጻር በርካታ ለውጦችንም እንደ ሀገር ማስመዝገብ መቻሉንም ገልጸዋል።
የፖለቲካ ምህዳሩ መስፋቱ፣ የፖለቲካ አካታችነት ማደጉ፣ አስተሳሳሪ የሆነውን የብሔራዊነት ትርክት ቀርጸን ማስረጽ መጀመራችን፣ ከፖለቲካ ፓርቲዎች ጋር በትብብር የመስራት ባህል ማደጉ፣ የዴሞክራሲ ተቋማት ነፃና ገለልተኛ እንዲሆኑና እውነተኛ ህብረ ብሔራዊ ፌዴራል ስርዓት ተግባራዊ ማድረጋችን ይጠቀሳሉ።
የብልጽግና ፓርቲ እንዲመሰረት ገፊ ምክንያት የነበሩ ችግሮችን ዘላቂ ምላሽ ለመስጠት እንዲሁም ሀገራዊ ህልሙን ለማሳካት እየታገለ ያለው ፓርቲው በሀሳብ ልዕልና ላይ ተመስርቶ መሆኑም ተገልጿል። በሌላ በኩል ደግሞ ፓርቲው ለሁሉም ኢትዮጵያዊ ምቹ የሆነ እንዲሁም በሁሉም መስኮች ጠንካራ የሆነች ኢትዮጵያን መፍጠርን ግብ አድርጎ እየተጓዘ ነው ተብሏል።
የብልጽግና ፓርቲ መዳረሻው ሁለንተናዊ ብልጽግናን ማረጋገጥ ነው። ሁለንተናዊ ብልጽግና አካታችነትን፣ ፍትሐዊነትን፣ ህብረ ብሔራዊ አንድነትንና ሚዛናዊነትን በዘላቂነት የሚያረጋግጡ እሳቤዎች የበላይነት እንዲይዙ የሚያደርግ አስተማማኝ ስርዓት መገንባት ነው። ሁለንተናዊ ብልጽግና ማለት ሁሉም ሰው በሰላም፣ በነጻነት፣ በደህንነት፣ በክብርና በደስታ የሚኖርበትን ሀገር መገንባት ነው።
የብልጽግና ፓርቲ መሰረት አድርጎ የተቋቋመባቸውን ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ገፊ ምክንያቶችን ደረጃ በደረጃ ምላሽ እየሰጠ እየሄደ እንዳለ የፓርቲው ምክትል ፕሬዝዳንትና የዋና ጽሕፈት ቤት ኃላፊው ተናግረዋል። በቀጣይም ፓርቲው የህዝቡን ተሳትፎ ማሳደግ ብሎም የአመራሩን የውስጥ አንድነት ማጠናከር ላይ እንደሚሰራም ተነግሯል።
በቀጣይም ያለፉትን ዓመታት ስኬቶች ለማስቀጠልና ሀገራዊ ህልማችንን እውን ለማድረግ በተለይም አመራሩና አባሉ ውስጠ ፓርቲ አንድነትና ዲስፕሊንን በማጠናከር፣ የአመራር ብቃትና ጽናትን በማሳደግ፣ ቅንጅታዊ አሰራርን በማጎልበት፣ የህዝቡን ተሳትፎ በማሳደግ፣ ከሌሎች የፖለቲካ ፓርቲዎች ጋር በትብብር በመስራትና ዘመናዊ የአሰራር ስርዓቶችን በመተግበር ጭምር በመልካም አስተዳደር ቃልን በተግባር በማረጋገጥ ረገድ ይበልጥ ኃላፊነታችሁን እንድትወጡ አደራ ማለት እፈልጋለሁ።
በዚህ ስኬት ውስጥ የፌዴራል ተቋማት አመራርና አባላት ሀገርን የሚቀይር ፖሊሲና ስትራቴጂ ከመንደፍ እስከ መፈጸም ላቅ ያለ አስተዋጽኦ አበርክታቸዋልና ክብርና ምስጋና ይገባቸዋል።
ባለፉት 5 ዓመታት የብልጽግና ፓርቲ በተለያዩ ዘርፎች ውጤት ማምጣቱ ሲጠቀስ በኢኮኖሚው ዘርፍ ኢትዮጵያ በስንዴ ልማት ከአፍሪካ ቀዳሚ እንድትሆን ማድረግ የተቻለ ሲሆን የአረንጓዴ አሻራና የቱሪዝም መዳረሻ ልማቶችም ተጠቃሾቹ ስኬቶች ናቸው። በቀጣይም በሀሳብ ልዕልና ሁለንተናዊ ብልጽግናን እውን ለማድረግ የሚያስችል ፈጠራን፣ እውነትና እውቀትን ከጤናማ ተወዳዳሪነት ጋር በመደመር ወደ ተግባር ለማውረድም እንደሚሰራም ተገልጿል።